ሁላችሁ በያላችሁ ሰላማችሁ ብዙ ትበሉልኝ አላችሁልኝ። ሁሉ ሰላም ነው። አሸይናን አሸይና ይሁንላችሁ። ወዳችሁ ተከታዮቼ በእውነቱ like እየገጫችሁ፣ comment እየሰጣችሁ፣ subscribe እያደረጋችሁ ዘወትር ስለምትከታተሉ ሁላችንም ከልብ ከልብ ማመስገን እፈልጋለሁ። ሁሉ ሰላም አሸይና ነው። አሸይና ይሁንላችሁ። እንግዲህ ዛሬ ሚዛናችንን ይዘን መጥተናል። ሚዛናችን ላይ ተንደርድረው በሩጫ እየተሆኑ ለሚዛን የቸከሉት ፕሮፌሰር መረራ ጉዲና ናቸው። እንግዲህ እንደምታውቁት ፕሮፌሰር መረራ ጉዲና ትናንትና መግለጫ ሰጥተዋል። ለዚህ ለብልጽግና መንግስቱ እያልን ነው እዚህ ደረጃ የደረሰው ብለው ማብራሪያ ሰጥተዋል። አገሪቱ ከየት ተነስታ እንዴት እዚህ እንደደረሰች ያለውን ነገር በአጭሩ በአጭሩ ለማስረዳት ሞክረዋል ፕሮፌሰሩ። ነገር ግን የኔ ጥያቄ አገሪቱ ከየት ተነስታ የት እንደደረሰች ሳይሆን ፕሮፌሰሩ ከየት ተነስታ የት እንደደረሱ ለመጠየቅ እፈልጋለሁ። እንግዲህ ሚዛናችን ላይ መጥተውልናል ማለት ነው። እንግዲህ እንደምታውቁት ፕሮፌሰር መረራ ጉዲና አብይ አህመድ ገና ሳይወለድ ወይም ደግሞ ግፋ ቢል ዳዴ እያለ ነው እሳቸው ፖለቲካ የጀመሩት። ተመልከቱ፣ አብይ አህመድ ዳዴ ሲል የጀመሩት ፖለቲካ እሳቸው አሁን አብይ አህመድ እንትን ዳዴውን ከልጅነት ጨርሰው ዩኒቨርሲቲ ገብተው ዲግሪ ይዞ አገር ሲመራ እሳቸው ፖለቲካን ድጋሚ ዳዴ እያሉት ነው። ተመልከቱ እንግዲህ 50 ዓመት ሙሉ አብይ አህመድ አባት ይሆናሉ። በነገራችን ላይ መረራ ጉዲና የአብይ አህመድ አባቱ ነው የሚሆኑት። በጣም ትልቅ ሰውዬ ናቸው። ግን 50 ዓመቱና 60 ዓመት ፖለቲካ ላይ ኖረው ዛሬም ያው ናቸው። እንዴት ነው እርሶ ሰውዬ የማይረዱት? አሁን ምንድን ነው ያሉት? ትናንትና ባደረጉት ትንታኔ ላይ ፕሮፌሰር ማለት ነው ለዚህ ለአብይ አህመድ ነግረነው ነበር እንደዚህ እንዳያደርግ፣ የትግራይ ጦርነት እዚህ እንዳይደርስ መጀመሪያ አገራዊ መግባባት ላይ እንዲደርሱና ምርጫ እንዳይደረግ ነግረነው ነበር። እንግዲህ ይኸው የሰሜኑ ጦርነት ይህ ሁሉ ሰው ካለቀና ይህ ሁሉ መከራ ከረደ በኋላ በሽምግልና ሊጨርስ ነው አለ። ምንድን ነው ፕሮፌሰር፣ እርሶ አገር ውስጥ አልነበሩም እንዴ? ሶማሊያዊ ነት እንዴ እርሶ? እርሶ አሜሪካዊ ኖት እንዴ? እርሶ እንግሊዛዊ ኖት እንዴ? እርሶ ኬንያዊ ኖት እንዴ? እርሶ ምን ከየት አገር ነው እንትን ያሉት? አልነበሩም እንዴ ኢትዮጵያ ውስጥ? ለዚህ ጦርነት የጀመረ እኮ የፌዴራል መንግስቱ ጦርነት ፈልገህ እኮ አይደለም። ራስ ትናንትና ወዲያ እኮ ጌታቸው ትራሱ ምላሱ ነገር በክስ እኮ ተናገረ። ጦርነቱ እኛ ነው የጀመርን አለ። አረ ንገሩ፣ ቴሌቪዥን አይከታተልም እንዴ? ሚዲያን አይከታተሉትም እንዴ? የወያኔ ባለስልጣኖች እኮ ራሳቸው እኮ ጦርነቱ የጀመርን እኛ ነን አለ። ይሄ ጦርነት እኮ ተወዶ ተፈቅዶ የተገባ አይደለም። የት ነበሩ ግን ለፕሮፌሰሩ ለመረራ ጉዲና እንዴ? ይህ ጦርነት እንዳይጀምር ከመጀመሪያ ጀምሮ እኛ ስንነግር ስንመክር ነበር። ይህ ጦርነት እኮ መጀመሪያ ወያኔ 27 ዓመት ሙሉ አጥንታበት አስባበት ያደረገችው ነው እኮ። ማንም ማስቆም የማይችል ጦርነት እኮ ነው የጀመሩት እኮ። አልገባቸውም እንደለኝ ሰው የ50 ዓመት ፖለቲካ ውስጥ ኖረ። ከዚህ በዚህ መልኩ ቢሆን ኖሮ ጥሩ ነበር። እኛ እንደዚህ ብሎ ነበር። እኛ እንደው ቢሆን ኖሮ ይሄ አይደረግም ነበር እና ይሄ ለዚህ ቢሆን ይሄ ለዚህ ምርጫ መደረግ ሀገራዊ መግባባት እንደናንተ አይነት ሰው ተይዘን እንደ አገር የሚግባባ። አሁን ፕሮፌሰር መረራ ጉዲና ለወያኔ ሲያደርግ የነበረ ሶስት አራት ምርጫ አብረ ስታሽቃበጥ አልነበረም እንዴ? አብረ እንደዚህ ስታሸረግድ አልነበረም እንዴ? የት ነበር እርሶ ሰውዬ? ለመሆኑ አሁን የዘንድሮ ምርጫ አልፈልግም ያሉት እርሶ በ97 ምርጫ ተወዳድረዋል። በ2001 ምርጫ ተወዳድረዋል። ከዛ በፊት በነበረ ምርጫ ተወዳድረዋል። እድሜ ልክ ዘላለም አለሞት ምርጫ ውስጥ ነበር። ዘንድሮ ነው እንደ ምርጫ ሀገራዊ መግባባት ካልሆነ ምርጫ አይደረግም የሚሉት? እርሶን ምርጫ እንዳይወዳደሩ ማን ከለከለት? እስቲ ንገረኝ እስቲ። እከሌ ከለከለኝ በል እስቲ። እከሌ ከለከለኝ ከሆነ ለዚህ ምርጫን ሌላ ስንትና ስንት ከሰፈር እየተሰበሰቡ ፓርቲ ነው ያለ ሰዎች እንኳን ተወዳድረዋል። እርሶ ፓርላማ ከመለስ ዜናዊ ጋር ነገርየውን ወዲና ወዲያ ሲያምታታ አልነበረም እንዴ? እና አሁን ምንድን ነው ለሞሽ እኛ ምንድን ነው የፈለጉት እርሶ? በቃ 4 ዓመት ጠብቆ 5 ዓመት ጠብቆ በዛ በስነ ስርዓት ስልጣን ያገኛል። እርሶ አሜሪካዊ ነው እኮ የሽግግር መንግስት ሲሉ ነበር አይደለ? የተመረጠ መንግስት። አሁን ደግሞ ትናንትና ምን አለ? ትግራይ ምርጫ አልተካሄድም፣ ኦሮሚያ ላይ ምርጫ አልተካሄድም። 30 ሚሊዮን ኦሮሞ ህዝብ ወጥተው ምርጫ አድርጓል። እኔ ካልተመረጥኩኝ አገር የለም መንግስት የለም ህዝብ የለም አትበል። በቃ ይሄ እኮ ነው ችግር። እኔ ያልጠመቅኩት እኔ ጠላ አይጣፍጥም፣ እኔ ያልደገስኩት ድግስ አይጣፍጥም፣ እኔ የሌለበት ቤት አይሞቅም። እንደዛ አይደለም ፕሮፌሰር። 50 ዓመት ፖለቲካ ውስጥ ከርሞ እንደ አዲስ እንደገና ዳዴ ይላል እንዴ? እርሶ ኢህአፓ ውስጥ ገብተው ያውቃሉ? እንትን ውስጥ ምንድን ነው ኦነግ ውስጥ ገብተው ያውቃሉ? እርሶ ቅንጅት ውስጥ ገብተው ያውቃሉ? መድረክ ውስጥ ገብተው ያውቃሉ? ስንት አይነት ፓርቲ ውስጥ ገብተው ወጥተዋል። አሁንም ፖለቲካን አልተረዱትም። አሁንም ነገርን አልተረዱትም። አሁንም የብሽሽቅ ፖለቲካ ነው የሚፈልጉት። እርሶ ይሄ ሁሉ ዓመት ከወያኔ ጋር ፓርላማ ለምንድን ነው ፓርላማ ገብተው የሰሩት ሲባል አይ ችግሩም ኖረም አልኖረም ውስጥ ነው መታገል ነው የሚሻለው ሲሉ ነበር። አሁን ምን ነው ከውጭ ነው መታገል ፈለጉ? አሁን ለምንድን ነው የግርግር ፖለቲካ የፈለጉት? አሁን ለምንድን ነው የሽግግር መንግስቱ የፈለጉት? እርሶ አገሪቷ ጭንቅና መከራ ውስጥ ባለችበት ጊዜ መጀመሪያ አገራችን ህዝባችን ከመከራ ይውጣ ብለው ማገዝ ሲገባት እርስ አሜሪካ ቁጭ ብለው የሽግግር መንግስት ሊያቋቁሙ ሲሯሯጥ አልነበረም እንዴ? አልነበረም እንዴ? እርሰ በህጋዊ መንገድ የተመረጠ መንግስቱ ያለበት አገር ትናንትና አገር ሲበትኑ በብሔር አገር ከፋፍሎ አገሩን ሲያባሉ ከነበሩ ወያኔዎች ጋር እኮ ፓርላማ ቁጭ ብለው ሲከራከሩ ሲደራደሩ ነበር አይደለም እንዴ? ዛሬ ምንድን ነው እርሶ የሚሉት? እኛ ለዚህ ደረጃ አገሪቱ እንዳይደርስ መጀመሪያ መክረን ነበር አለ። የእናንተ ምክር መጀመሪያ ምን አመጣ? 50 ዓመት ውስጥ፣ 60 ዓመት ውስጥ የአብይ አህመድ እድሜ የሚበልጥ እድሜ ፖለቲካ ውስጥ ኖረ ምን ጠብ ያለ ነገር የፈየዱት ነገር አለ? ጠንካራ ፓርቲ እንኳን መስራት አልቻለም። በዚህ ሁሉ ጊዜ አንድ ፓርቲ ይሰራሉ፣ መልሶ ይፈርሳል። አንድ ፓርቲ ይሰራሉ፣ መልሶ ይፈርሳል። አንድ ፓርቲ ይሰራሉ፣ መልሶ ይፈርሳል። ምንድን ነው እናንተ የፈየዳችሁት በዚህ ትልቅ እድሜ ውስጥ ማለት ነው? ወይ ካልቻላችሁ ለወጣቶቹ ስልጣንን አስረክባችሁ እናንተ ይህን አደራ ተረክባችሁ ቀጥሉ ማለት። አሁን እኮ ኢትዮጵያ ውስጥ እኮ በእርግጥ ወጣቱም ራሱ እየፈዘዘ እየደነዘዘ ነው። የዩኒቨርሲቲ ተማሪ ወጣቶቹ ጭንቅላታቸው ፖለቲካ አይደለም ያስበው፣ ዝም ብሎ የሰፈር ወሬ፣ መጠጡ፣ ጫቱ እንጂ አሁን የኢትዮጵያ ፖለቲካ እንደነዚህ ድክምክምክም ያሉ ሽማግሌዎች እኮ የሚያጨማልቁት ፖለቲካ አይደለም እኮ የኢትዮጵያ ፖለቲካ። እውነት ለመናገር እሳቸው ከፋም ለማ ፓርቲ ላይ ምርጫ ላይ ገብተው ተወዳድረው ስንቱ ስንቱ የረባም ያልረባም የተረዳም ያልተረዳም የገባም ያልገባም ገብተው አልተወዳደርም እንዴ ለዚህ ምርጫ? ለምን ሰበብ ይፈልጋሉ? ለምን ከአለል ይፈልጋሉ? ለምንድን ነው ከወያኔ ጋር ለዛ ሁሉ ዓመት ሲፈልጉ ፓርላማ ሲፈልጉ እንትን ሲፈልጉ እዛ ሲከራከር አልነበር እንዴ? ሲደራደር አልነበር እንዴ? የዛኔ ምንድን ነው ያሉት ፕሮፌሰር መረራ ጉዲና? ክፉም ሆነ ደግም ሆነ ገብተን የአቅማችን እንታገላለን ሲል አልነበር እንዴ? ዛሬ ግን ምንድን ነው ከባለፈው ዘመን የከፋ ጊዜ ነው እንደ መጣ? ዛሬ ወያኔ እያለ አብረው ሲሰሩ የነበረ ዛሬ መከላከያ ሚኒስቴር ውስጥ ማአት ኦሮሞዎች ገብተው አገራቸውን እያገለገሉ ነው። በሚኒስትር ደረጃ ማአት ኦሮሞዎች ገብተው እያገለገሉ ነው። እንደ ተገፍተናል እንኳን ለማለት ራሱ እኮ የሚከብድ እኮ ነው። አሁን እኮ ምን ተደረገልኝ ነው እርሱ አሁን ምን ተደረገልኝ ለማለት ፈልገው ነው እርሱ አሁን። ስለዚህ በእውነት እዚህ ኢትዮጵያ ውስጥ ትልልቆቹ ቢያንስ እድሜ ያስተምራቸው ለስሙ በዚህ በኩል ፕሮፌሰር በዚህ በኩል እድሜው ትልቅ ነው። ለምንድን ነው ግራ ቀኝ ማየት የማይችሉት? ሁልጊዜ የናጠ ፖለቲካ ነው እንደሚፈለገው እዚህ ሀገር ላይ። ተረሳ እንዴ? ትናንትና የሽግግር መንግስቱ ለማቋቋም መፈንቅለ መንግስቱ ግራና ቀኝ ሲታገል አልነበረም እንዴ? ምርጫ ደግሞ ትግራይ ላይ እየከለከለው የኢትዮጵያ መንግስት ነው እንዴ? ቀደም ብለህ እኮ ነው ምርጫ ባልተደረገበት ጊዜ የግድ እዚህ ጉሮሮ ላይ ቅም አይደለም እንዴ? ምርጫ ካላደረግክ ሞቼ እገኛለሁ ያለው ምን ማለት ነው? ትግራይ ላይ ምርጫ አልተደረገም ምን ማለት ነው? ኦሮሚያ ላይ ምርጫ አልተደረገም ማለት ምን ማለት ነው? ማን የከለከላቸው? በማን ልታሳብቡ ነው? ብርቱካን ሚደቅሳ ታውቃለህ፣ ከእናንተ ጋር እኩል ፖለቲካ ላይ ስትታሰር ስትገረፍ መከራን ስታይ የነበረች ሴት ነች። ምርጫ ቦርድ ስትመራ የነበር። ምርጫ አልተደረገም ማለት ማን ከልክለህ ማን አትወዳደር ብለህ እስቲ ምክንያቱን እስቲ ንገረን። ብርቱካን ሚደቅሳ ከመንግስት ወገን ነች ልትል ነው ወይስ ምን ልትል ነው? ብርቱካን ሚደቅሳ እናምናታለን ብሎ ለዛ ሁሉ ፓርቲ እጅ አንጨፍርረ እንተማመናለን በብርቱካን ሚደቅሳ አላላቸውም እንዴ? ምንድን ነው ነገር? እናንተ ደስ አላችሁ ጊዜ ነው ሁሉ ነገር ነው። የእናንተ blessing ምንድን ነው? የእናንተ መባረክ ቡራኬ ያስፈልጋል ሁሉ ነገር ልክ ነው እንዲባል ማለት ነው። ስለዚህ ለዚህ ትንታኔ አያስፈልግም። አገሪቱ ከየት ተነስታ እኛ እንደዚህ እንደዚህ ብለን እንደዚህ እንደዚህ ብለን እንደዚህ አገራዊ መግባባት አገሪቱ ለ27 ዓመት ስትቦጠቦጥ እርስ በእርስ ተከፋፍላ የነበረች አገር ነች። ቀላል አይደለም። ኢትዮጵያን ከበሮ በሰው እጅ ሲይዙት ያምር ምን ስሉት ያደናግር አለ። በሰው እጅ ሲይዙት ያምር ሲይዙት ያደናግር አለ። እርስ 50 ዓመት ፖለቲካ ኢትዮጵያ ፖለቲካ ኮርመው ግራ ቀኝን እስካሁን መለየት አቅቶት ውጥንቅጡ የወጣ ፖለቲካ ውስጥ ቁጭ ብለህ አገሪቱ ከዚህ ብትሄድ ጥሩ ነበረ፣ እንደዚህ ብለን ነበረ፣ እንደዚህ ባይሄድ ኖሮ እንደዚህ ይሆናል። ዝም በለ ትልቅ ሰውዬ ነው ተከበረና ዝም በለ። የኢትዮጵያ ሕዝብ በጣም የሚጎርማቸው ነገር እንደ መረራ ጉዲና የሚያከብረ ሰው አልነበረም። በጣም የተከበሩ ሰው ነበር። ዝም ብሎ በራሳቸው ጊዜ ዝም ብሎ በሚያቅም በማያቅም ጥሉቅ ይላሉ። ተረጋጉ፣ በቃ ትልቅ ሰውዬ ነው። በቃ ተረጋጉ። ወይ የሚያውቁትን ነገር አያውሩ ወይ ዝም ይበለ። በቃ የምን ግርግር ነው? የምን ሁከት ነው? እና ለዚህ ነገር እውነቱ ለመናገር ይሄ አካሄዱ መቆም አለበት። ቆም ብለህ ማሰብ ያስፈልጋል። ፕሮፌሰሩ ፖለቲካ ውስጥ ረጅም ዓመት የኖረው እውቀት እንኳን ባይኖር እንኳን እውቀቱ እያለ እንዴ እርሶ political science ምሁር ሆነው እንዴት ነው ነገርየው እንደዚህ ውዥቅዥቅ ሊሉበት የሚችለው? እንዴት ነው እንደዚህ ውዥቅዥቅ ሊሉ የሚችለው? እንዴ የኢትዮጵያ ፖለቲካ ጠፍቶት ነው እንዴ? ትብትቡ ጠፍቶት ነው እንዴ? ወያኔ ምንድን ነው ያደረገ? ለዚህ ሁሉ እናንተ አፍ አውጥታችሁ በድፍረት ወያኔ እያደረገ ያለው ነገር መጥፎ ነው ብሎ መኮነን አቃታችሁ አይደለም? መናገር አቃታችሁ አይደለም? ወያኔ ለእናንተ ሲገርፍ ነበር፣ ሲያስር ነበር፣ ሲያሰቃይ ነበር።
ለኦሮሞ ልጆች ከየዩኒቨርሲቲ እያወጣ ሲጎድል ሲያሰር ነበር። እናንተ ግን ዛሬ ድረስ ወያኔ ለመናገር ትፈራላችሁ። ዛሬ ድረስ አገሪቱ እዚህ መቀመቅ ውስጥ የከተተ ወያኔ ነው ለማለት ከብዳችሁ የፈረደበት አብይ አህመድ ጋር እየሄዳችሁ ትላተማላችሁ። የፈረደበት አብይ አህመድ ጋር እየሄዳችሁ ትላተማላችሁ። ምንድን ነው እንደዚህ አይነት? ለማን ነው የሚጠቅመው እንደዚህ አይነት ነገር? ግልጽ ወያኔ ለምን አማራን ህዝብ ዘረፈ፣ ለምን ገደለ፣ ለምን አፋርን ህዝብ ገደለ ብለው ለምን እርሱ አፍ አውጥቶ አንዱ ቀን አልተናገሩም? በዚህ ሁሉ ጊዜ ውስጥ 50 ዓመትና 60 ዓመት ፖለቲካ ውስጥ ኖረው ምን ቤት እንዴት አይነት አካሄድ እንደሚያዋጣ እንኳን አይረዱም፣ አይረዱም። እንዲሁ ለዚህ ነገር አይባንንም። እንዲሁ ለዚህ ነገር ፖለቲካ ማለት ምን ማለት ነው? የአንድ ወገን መከራ ለአንድ ወገን መሰማት ማለት እኮ ነው። የአንድ ወገን ማለት ነው። አታይም እንደ ፈረንጆች ዩክሬን ለምን ተነካችብን ብሎ እንደ ንብ ራሽያ ላይ ለመውረር ሲፈልግ አታይም እንዴት እንዴት እንደሚያሰፈስፉ። እዚህ የኛ ወገን ኦሮሞ ሲቸገር አማራ እንዲረዳው፣ አማራ ሲቸገር ኦሮሞ ካልተረዳው፣ ወላይታ ሲቸገር ሀዲያ ካልተረዳው፣ ሀዲያ ሲቸገር ሲዳማ ካልተረዳ፣ ፖለቲካ ምን ማለት ነው? ስለዚህ በእውነት አሳፋሪ ነው። እውነቱ ለመናገር እነ አብይ አህመድ ፖለቲካ ገና እርሶ እነ አብይ ሳይወለዱ የጀመሩት ፖለቲካ ዛሬ ልጆት ከሚሆን ሰው ጋር እንኳ ሰላምታ ልስጡ ለምን ይገባል? ለምን አይግዙትም? ለምን አትተጋገዙም? ለምን አትተባበሩም? ለምን አትረዳድም? ምንድን ነው ሀሳቦት? ምንድን ነው መነሻት? ምንድን ነው መድረሻ የሚለው ለዚህ ለራስህ ትጠይቀታለሁ። እንግዲህ ተመልካቾች ይህ ሀሳብ ልክ ካልሆነ አንተ ተዞቅዞቅ በልኝ፣ ልክ ከሆነ like ግጭት፣ አዎ የደወል ምልክትን ተጫኑ። መልካም ቀን ይሁንላችሁ። Peace.